He thought many would fear Lenin's dictatorial course and strict party discipline.
ንዴቱ ኃያል ከመሆኑ የተነሳ የጤና እክል ይገጥመው ነበር።
Партийные товарищи рассказывали не раз,
The Mensheviks believed the working classes needed guidance, but not a leader.
የቤተሰቡን እምነት ለካደው ሌኒን ማርክሲዝም የሃይማኖት ያክል ነው። ዓለምን ያናወጠው ታላቁ የሀገር መሪ። የሩሲያ ማርክሲስቶች ዓለምን መነቅነቅ የቻለ አብዮት በመከሰት ረገድ ቀዳሚዎች ናቸው። በእርግጥ በማርክሲዝም እሳቤ ከተጓዘን የታሪክ ወሳኝ አንጓዎች የቡድን እንጂ የግለሰብ አሻራ ጎልቶ አይታይባቸውም። አብዮት የደነደነና ብዛት ያለው ስነ ምጣኔያዊ፣ ማኅበራዊና ፖለቲካዊ ኃይሎች ጥረት ውጤት ተደርጎም ይታሰባል። በ20ኛው መቶ ክፍለ ዘመን መባቻ የታየው የሩሲያ የቦልሼቪክ አብዮት ግን የዛን አይነቱን እሳቤ ተቃርኖ ተገኝቷል። የዛሬው ባለታሪካችንም አብዮትን በመቀስቀስ ሂደት ውስጥ አንድ ግለሰብ እስከምን ድረስ የገዘፈ ሚና ሊጫወት እንደሚችል በሚገባ አስረግጦ አልፏል። ውድ የሳሎም ሚዲያ ቤተሰቦች፣ እንደምን ሰነበታችሁ? የዛሬው ጥንቅራችን ትኩረት ቭላዲሚር ኢሊች ኡሊኖቭ ወይም ሌኒን ነው። የመጀመሪያውን የኮሚኒዝም አብዮት የመራና ቀዳሚዋን ማርክሲስት ሀገር ሶቪየት ኅብረትን የፈጠረው ግለሰብ ያልተሰሙ የሕይወት ገጾች በጥንቅራችን በሰፊው ይዳሰሳሉ። የወንድሙን ሞት ተከትሎ በጥላቻ ናውዞ ፖለቲካን የተቀላቀለው፣ በመጨረሻ ግን አሻራው አሁንም ድረስ ደምቆ ስለዘለቀው ሌኒን ያልተሰሙ መረጃዎችን ታደምጣላችሁ። ጥንቅሩን ሚኪያስ በቀለ አዘጋጅቶታል። አብዱሰመድ መሐመድ አቀርበዋለሁ።
Партийные товарищи рассказывали не раз, как в деревне спрашивали, кто такой середняк. И на это мы отвечаем: середняк — это такой крестьянин, который не эксплуатирует чужого труда, не живет чужим трудом, не пользуется ни в какой мере.
ከ105 ዓመታት ቀደም ብሎ በአሁኗ ቅድስት ፒተርስበርግ፣ በያኔዋ ፔትሮግራድ ከተማ የሌኒን መኖር እጅጉን ያስፈልግ ነበር። እሱ በዛ ባይኖር በሩሲያ ኮሚኒስታዊ አብዮት እውን ይሆናል ብሎ ማሰብ ይከብዳል። ሶቪየት ኅብረት ከተሰኘችው ሀገር መቆርቆር አንስቶ ቀዝቃዛውን የዓለም ጦርነት ላዋለደ እሳቤ መቆራቆዝ ዋነኛ ምክንያት እሱ ነው። የሌኒንን አይተኬ ሚናም እንደ አውሮፓውያን አቆጣጠር በ1917 አብዮት አለቃው የነበረው ሊዮ ትሮትስኪ ጭምር በደስታ ሲያወሳው ቆይቷል። በጊዜው የነበሩ ሌሎች ብዙ የሩሲያ ቀንደኛ ኮሚኒስቶችም ቢሆኑ ዘመናቸውን የጨረሱት ይህንኑ በማስተጋባት ነው። በምዕራቡ ዓለምም ሌኒን ተወዳዳሪ የሌለው ታላቁ ምልክት የሚል ክብርን ያገኘ ዘመን አይሽሬ የማርክሲዝም አድባር ሆኖ ቆይቷል። ለምዕራቡ ዓለም መገናኛ ብዙሃን የክፋትም ሆነ ደግ ወሬ ዋነኛ ማጠንጠኛ እሱ ሆኖ 100 ዓመታትን ተሻግሯል።
Lenin was taken by Trotsky's fervor and knowledge and gave him a job on Iskra's editorial board, writing political articles and editorials.
ሌኒን ከዘመኑ እሳቤ በተለየ በውጊያ ያልተሳተፈና የትኛውንም ጦር ያልመራ ልዩ ሰው ነው። በታዳጊነት ዕድሜው ጭንቅላቱን በሕዝብ ቤተ መጻሕፍት የማንበቢያ ክፍሎች ቀብሮ አሳልፏል። እስከ 40 ዓመቱ መጨረሻ ድረስም ወሳኝ መንግሥታዊ ሥልጣን ሳይጨብጥ ነው የቆየው። ግማሽ ያክል የአዋቂነት ዕድሜውንም ቢሆን በፖለቲካ ስደተኝነት ከሩሲያ ውጭ አሳልፏል። በብዙ የአውሮፓ ከተሞች በሚንከራተትበት በዛ ወቅት የእሱን አብዮታዊ መልእክቶች አምነው የተጠመቁ ተከታዮቹ ብዛት ኢምንት ነበር። ይህ ሁሉ ግን በዓለም ግዙፍ በሆነው ሀገረ ግዛት ውስጥ ወሳኙን የሥልጣን ስፍራ ከመቆጣጠር አላገደውም። በዚህ ብቻ ሳይገታም ግማሽ ዓለምን ማዳረስ የቻለውን የሶሻሊዝም እሳቤ አዋልዷል። በ1870 ወደዚች ከንቱ ዓለም የመጣው ሌኒን አነስተኛ ደረጃ ካለው የባላባት ቤተሰብ ነው የተገኘው። ደህና ኑሮ ካላቸው የተማሩ ጥንዶች በቀድሞ ሲበርስክ በአሁኑ ኡሊያኖቭስክ ግዛት ተወለደ። አባቱ የትምህርት ቤት ዳይሬክተር ነበሩ። ከአብዛኞቹ የዓለም መሪዎች በተለየም በፍቅር በተሞላ ቤተሰብ ውስጥ አድጓል። በልጅነቱ ከፍተኛ የማንበብ ፍቅር ያደረበት ሌኒን በትምህርት ውጤቱም ምስጉን ከሚባሉ ተማሪዎች አንዱ ነበር። ሆኖም ገና በ15 ዓመት ዕድሜው አባቱን በድንገተኛ ሞት ማጣቱ ለሱም ሆነ ለቤተሰቡ ከባድ ሆነ። ከአንድ ዓመት በኋላ ደግሞ ታላቅ ወንድሙ በመንግሥት መገደሉ ምሬቱን አከፋው። ወንድምየው የወቅቱን የአገሪቱን መሪ ዛር አሌክዛንደር ሦስተኛን ለመግደል አሲሯል በሚል በቁጥጥር ስር ከዋለ በኋላ ነው በስቅላት የተቀጣው። በቤተሰቡ ላይ የደረሰው የተደራረበ ሐዘን፣ በተለይም የወንድሙ በመንግሥት እጅ መገደል ሌኒንን እጅጉን አስከፋው። ከዛ ቀደም በውስጡ ምንም አይነት የፖለቲካም ሆነ የአመፅ ፍላጎት ያልነበረው ታዳጊ በአንድ ጊዜ አቋሙን ቀየረ። በተለይም ከወንድሙ ስቅላት በኋላ በውስጡ የበቀለው ጥላቻ በኋለኛ የፖለቲካ ሕይወቱ ላይ ጭምር ተጽዕኖ አሳድሯል። ስቅላቱን ተከትሎ መላው ቤተሰቡ ከአካባቢው ነዋሪ እንዲነጠል መደረጉ ደግሞ ትልቅ ሕመም ነው የፈጠረበት። ሌኒን ነጻ ሐሳብ ባላቸው ከበርቴዎች ላይ ያነጣጠረ ጥላቻና ቂም የያዘን የፖለቲካ መስመር ለመከተሉ መነሻም ተደርጎ የሚቀርበው ይሄ ነው። በመጀመሪያ ቤተሰቡ የሚከተለውን የኦርቶዶክስ ክርስትና ክዶ ሙሉ ትኩረቱን ወደ ትምህርቱ አደረገ። የሁለተኛ ደረጃ ትምህርቱን በከፍተኛ ውጤት እንዳጠናቀቀም ሕግ ለመማር ወደ ካዛን ዩኒቨርሲቲ አመራ። በዛም በፖለቲካ ስርዓቱ ላይ ጥያቄ ከሚያነሱ ተማሪዎች ጋር የመቀራረብ ዕድል አገኘ። ሕገወጥ የተማሪዎች ሰልፎች ላይ በመሳተፉም በቁጥጥር ስር ዋለ። በፖለቲካ ተሳትፎ ሳቢያ ወደ ተለያዩ አካባቢዎች ተጉዟል። በነዛ ጊዜያት ውስጥም ትኩረቱን አብዮታዊ ሥራዎችን በማጥናት ላይ አድርጎ ቆየ። በተለይም በ1863 የታተመው የኒኮላይ ቼርኔቭስኪ What Is to Be Done የሚለው ልብ ወለድ በሌኒን የፖለቲካ እንቅስቃሴ ውስጥ ሚናው የጎላ መሆኑ ይነገራል። በወቅቱም የካርል ማርክስና ሌሎች የኮሚኒዝም እሳቤና ፍልስፍናዎችን በሰፊው ለማንበብ ሞክሯል። ሌኒን ላባደሮች የካፒታሊስቱን ሥርዓት አንድ ዕለት እንደሚቆጣጠሩ ጥልቅ እምነት እያሳደረ የመጣውም ከዚህ በኋላ ነበር። በመካከል ግን የወቅቱ አስተዳዳሪዎች እንቅፋት ሳይሆኑበት በ1890 የሕግ ፈተናውን ወስዶ በቀላሉ የጥብቅና ፍቃድ አገኘ።
Надежды врагов советской власти не оправдались. Могучая натура Владимира Ильича победила смерть. Вот он в Кремле, сопровождаемый управляющим делами Совнаркома Бонч-Бруевичем, вышел на первую прогулку.
ከዚያም ሳማራ ውስጥ ቀን ቀን በጸሐፊነት እየሠራ ምሽት ላይ አብዮታዊ ጽሑፎችንና ሐተታዎችን ማጥናቱን ቀጠለ። ከ3 ዓመታት በኋላ ዳግም ወደ ቅድስት ፒተርስበርግ ለማምራት ፍቃድ ማግኘቱም ሁኔታዎችን ይበልጥ አመቻቸለት። ሌኒን በፒተርስበርግ ከመደበኛ የሕግ ሥራው ባሻገር በማርክሲስት እሳቤ ዙሪያ ሚስጥራዊ ውይይቶችን ማካሄዱን አጠናክሮም ቀጠለ። ከያኔው ወዳጁ ጁልየስ ማርቶቭ ጋር በመጣመር የሠራተኛው መደብ ነፃ አውጪ ኅብረትን አቋቋመ። ኅብረቱ በፋብሪካ ወዛደሮች የሥራ ሰዓት ቆይታ ላይ ማሻሻያ እንዲደረግ ብሎም የሥራ ቦታ ደህንነት እንዲጠበቅ ጥያቄዎችን ማቅረብ ጀመረ። በ1896 በኅብረቱ መሪነት የተካሄደውን ዓመፅ ተከትሎ ግን ሌኒን ዳግም በቁጥጥር ስር ዋለ። የበተናቸውን በራሪ ወረቀቶች ተንተርሶም ሕዝብን በማሳመፅ ተከሰሰና ለ3 ዓመታት በሳይቤሪያ ሹሼንስኮይ አውራጃ በፖለቲካ ግዞት እንዲቆይ ተወሰነበት። ሆኖም በፖለቲካ የግዞት ቆይታው ሙሉ ክልከላ አልተጣለበትም። የራሱ መኖሪያ ቤት አላጣም። ከጎረቤቶቹም የመገናኘትና በነጻነት አደን የመውጣት ዕድል ተሰጠው። ከወደፊቷ አብዮታዊ ጓዱ ናዴዝዳ ክሩፕስካያ ጋር ትዳር የመሠረተውም በዛ ወቅት ነው። በ20ኛው ክፍለ ዘመን መባቻ የግዞት ዘመኑ አብቅቶ መኖሪያውን በስዊትዘርላንድ አደረገ። በዛም የማርክሲዝም ጋዜጣ በሆነችው ኢስክራ ወይም ስፓርክ ጋዜጣ ላይ ዘለግ ያሉ አብዮታዊ ጽሑፎችን ሲያሳትም ቆየ። ሌኒን የሚለውንና እስከ ሕይወት ዘመኑ መጨረሻ አብሮት የዘለቀውን መጠሪያ ያገኘው በወቅቱ ባሳተመው አንድ ጽሑፍ ላይ ስያሜውን በብዕር ስም መጠቀሙን ተከትሎ ነው። በ1902 ባሳተመውና ምን መደረግ አለበት በሚለው ሐተታው ላይ አንድ አጨቃጫቂ ሐሳብ አነሳ። ይህም ከላብ አደሮች ይልቅ በሰለጠኑ አብዮተኞች የሚደረግ አብዮት አዋጭ መሆኑን የሚደግፍ ነበር። ላብ አደሩ የሶሻሊዝም ንቃተ ሕሊና ሊኖረው አይችልም፣ የዛ አይነቱ ነገር ከውጭ አካል ሊመጣ ይገባዋል ሲል በጽሑፉ አካተተ። ሆኖም በግዞት የሚገኙ አብዛኞቹ የሩሲያ ሶሻሊስት ዴሞክራሲ ሠራተኞች ፓርቲ አባላት የሌኒንን ምልከታ እንደ ስድብ ቆጠሩት። አቋሙ በውጭ ሆነው አብዮታዊ ትግል በሚያካሂዱና አብዮታዊ እሳቤዎችን በሚያቀነቅኑት ዘንድ ከፍተኛ ውግዘት አስከተለበት። እነሱ የመጪውን ጊዜ አብዮት ከታች የመጀመር እሳቤ የነበራቸው መሆኑ ከሌኒን እይታ ጋር አቃረናቸው። በ1903 በለንደን በተደረገው ሁለተኛው ዙር የፓርቲው ጉባኤ ላይም የዛ አይነቱ የአቋም መጣረስ በግልጽ ተንጸባርቋል። ሌኒን የፓርቲው የመሪነት ቦታ መያዝ ያለበት ሰፊውን ሕዝብ ለተቃውሞ ማንቀሳቀስ በሚችሉ የበሰሉ ባለሙያዎች መሆኑን ደጋግሞ ገለጸ። የአብዮተኞች ድርጅት ስጡን፣ ከዛ እኛ ሩሲያን በአብዮት እንንጣታለን በማለትም በወቅቱ ተናግሯል።
Lenin was already showing autocratic ambition, which Trotsky did not approve of. He thought many would fear Lenin's dictatorial course and strict party discipline, and it would alienate people on both the left and the right.
የሌኒን የያኔ አቋም ግን ከጥብቅ ወዳጁና አብዮተኛው ጁልየስ ማርቶቭ ጋር ጭምር እንዳይስማማ አድርጎታል። ማርቶቭ ከሱ በተቃራኒ ከፍተኛ የአባላት ቁጥር ያለውንና ሁሉንም የሚያሳትፍ ፓርቲ እንዲኖር ነበር የፈለገው። ሌኒን የሚሰነዝራቸው ከባባድ ሐሳቦችም ፓርቲውን ለሁለት የከፈለ ተቃውሞ እንዲቀሰቀስ ምክንያት ሆነ። በመጨረሻ የአብዛኞቹን ልብ ማሸነፍ የቻለው ሌኒን ሆኖ ተገኘ። በወቅቱ የአዲሱንና አብዛኛዎቹን የሚወክለውን የቦልሼቪክ አንጃ የመሪነት ቦታ በቀላሉ በእጁ አስገባ። ተሸናፊውና ጥቂት አባላት ብቻ የቀሩት አንጃ ሜንሼቪክ ተባለ። ሌኒን የህዳጣኑን አንጃ ለመምታትና የበላይነቱን ለመጠቅለል የተንቀሳቀሰውም ከዛ በኋላ ነው። በህትመት ውጤቶች ላይም በሜንሼቪኮች ላይ ያነጣጠሩ ትችቶችን በመሰንዘር በጊዜ ሂደት ኃይሉንና ተጽዕኖውን አገዘፈ። ያንን ሁሉ ነገር ያደረገው በስደት በቆየበት ምዕራብ አውሮፓ ነው።
As the Russian Marxists split into Lenin and the Bolsheviks and the Mensheviks, with whom Trotsky sided. The Mensheviks believed the working classes needed guidance, but not a leader.
1905 ላይም በሩሲያ የአብዮት ምልክት መታየት መጀመሩ ለሌኒን ተመቸ። ዛሩን ከስልጣን ለማውረድ ደም አፋሳሽና ነውጠኛ ሁከት እንዲደረግ ካለበት ሆኖ ወተወተ። በመጀመሪያ የተደረገውን አመፅ ተከትሎ በመቶዎች የሚቆጠሩ ያልታጠቁ ወዛደሮች ተገደሉ። ሰራተኞቹ ወደ ዛሩ የክረምት ማሳለፊያ ቤተ መንግሥት ያደረጉት የተቃውሞ ሰልፍ በደም የጨቀየው እሁድ እየተባለም ይጠራል። ሌኒን አሰቃቂውን ሁነት በመንተራስም ለላብ አደሩ የሚሰጠው አብዮታዊ ትምህርት በወራትና በዓመታት ከሚደረግ አሰልቺ ሂደት ይልቅ በአንድ ቀን የተሻለ ለውጥ አመጣ ሲል ጽፎ ነበር። ከዛም አብዮቱ ይበልጥ እየተጋጋለና እየተሟሟቀ እንዲሄድ የሚያደርጉ ወሳኝ እርምጃዎች እንዲወሰዱ ቅስቀሳውን አጠናከረ። ወደ ወጣቱ ሂዱ፣ በተማሪዎቹና በሠራተኞቹ ውስጥ በሁሉም ስፍራ ተደራጅቶ መፋለም የሚችል ቡድን አቋቁሙ። የሚያገኙትን ማንኛውንም የጦር መሳሪያ በፍጥነት እንዲታጠቁ አድርጉ። ቢላ፣ ሽጉጥ አሊያም እሳት ለመቆስቆስ የሚያስችል ነገር ይዘው ወደ አደባባይ እንዲወጡም አድርጉ ሲል ከሩቅ ሆኖ መመሪያ መስጠት ጀመረ። በመጨረሻ ግን አብዮቱ የታሰበውን ያክል ውጤት ሳያስገኝ ከፍተኛ ጭካኔ በተሞላበት የመንግሥት እርምጃ በአጭር ተቀጨ። የአገሪቱ ሥርዓተ አጼ የነበረውን የበዛ ሥልጣን አስጠብቆ መቀጠሉም የሌኒን ተስፋ ከጊዜ ወደ ጊዜ እንዲደበዝዝ አደረገው። ሆኖም ሌኒን አልፎ አልፎ ወደ ቅድስት ፒተርስበርግ ከተማ በድብቅ እየተመላለሰ በመንግሥት ላይ መዶለቱን ተያያዘው። ከጆሴፍ ስታሊን አይነት ከባድ ሴረኞች ጋር የተገናኘውም ያኔ ነው። ግንኙነቱን ለአብዮታዊ እንቅስቃሴው የገንዘብ ምንጭ አድርጎ ተጠቅሞበታልም። ብሎም ደግሞ መጠነ ሰፊ አለመረጋጋትን ለማንበር ሁከትን እንደ ሁነኛ ዘዴ መጠቀም ተጠናክሮ እንዲቀጥል ትዕዛዝ አወረደ። ከዛ ባለፈም ከጊዜ ወደ ጊዜ በፓርቲው ውስጥ እኔም ብቻ ስሙኝ የሚል አምባገነን ሰው እየሆነ መጣ። በፓሪስና በኮፐንሃገን በተደረጉ የቦልሼቪክ ጉባኤዎች ላይም አለመግባባት እንዲፈጠር ምክንያት ሆኖ ነበር። በተለይ በ1912 ሌኒን በተገኘበት ፕራግ ላይ የተደረገው የሠራተኛው ፓርቲ ስብሰባ ጠርዝ የረገጡ አቋሞች ተንጸባርቀውበታል። 10 ዓመታት ያክል ያስቆጠረው የቦልሼቪክና የሜንሼቪክ ግጭትም የጉባኤው ዋነኛ አጀንዳ ሆነ። ሌኒን በድጋሚ በጠንካራ ማዕከላዊነት ላይ የተመሠረተ ኃይል መኖር ለሩሲያ ሕዝብ ዓመፅ ማበብና መሳካት ወሳኝ መሆኑን አጥብቆ ሞገተ። በሱ እምነት አምባገነኑን የሩሲያ ዘውዳዊ መንግሥት ማሽቀንጠር የሚችለው ጠንካራ አቅም ባለው አመራር የሚዘወር እንቅስቃሴ ብቻ ነበር። ሌኒን ያንን አይነቱን አከራካሪ አጀንዳ እንደሚያቀርብ ቀድሞም ተገምቷል። እናም ከጉባኤው አባላት ተቃውሞ ቀረበበት። ሌኒን ግን አጀንዳውን ወደፊት መግፋት እንጂ ፈጽሞ ተቃውሞ መስማትን አልፈቀደም። ጉባኤው የመላው ሰራተኛ ፓርቲ ላዕላይና ሕጋዊ ውሳኔ ሰጪ አካል መሆኑን ጠቅሶም ተከራከረ። ጉባኤተኛውን በማሳመን ያሻውን አጀንዳ አቅርቦ ያለምንም ተቃውሞ በፍጥነት ማጸደቅ ቻለ። በመጨረሻም በፓርቲው ውስጥ ለጥቅለላ የተቃረበ ሙሉ የበላይነት ተጎናጸፈ። ሌኒን በፓርቲው ውስጥ ስልጣኑን ማደላደል ቢችልም ግን የመንግስት የደህንነት ሰዎችን ፍራቻ ተደብቆ ለመቆየት ተገዷል። በዚህ መሃል በ1914 አንደኛው የዓለም ጦርነት ሲፈነዳ ሌኒን ሂደቱን ለራሱ አጀንዳ ለመዋል ተቻኮለ። የዓለም ጦርነቱን በአገር ውስጥ ላለው አብዮታዊ እንቅስቃሴ መሳካት መነሻ አድርጎም ቆጠረው። የጦርነቱን መቀስቀስ በሰፊው ወዛደርና በካፒታሊስቱ ከበርቴ መካከል የሚካሄድ መተጋተግ አስመስሎ ለማቅረብ በተደጋጋሚ ሞክሯል። ጦርነቱ የተቀሰቀሰው በቅኝ ግዛቶች ድርሻ ክፍፍልና የውጭውን ዓለም ድንበር ለመስረቅ በተደረገ ሙከራ ነው። ሌቦች አሁን ላይ ተጋልጠው ወድቀዋል። ሆኖም የሌቦቹን ውድቀት ከሀገርና ከአባት አገር መሬት ጋር የማያያዝ ሙከራ የከበርቴዎች ሕሊና ቢስ ቅጥፈት ነው ሲልም ጻፈ። በወቅቱ ሌኒን የጀርመን ሶሻሊስቶች ጦርነቱን ደግፈው መቆማቸው እጅጉን አስከፍቶታል። እነዛን የጀርመን አብዮተኞች የተመለከታቸውም በጊዜው መቀንቀን ለጀመረው አብዮት እንቅፋትና ከዳተኛ አድርጎ ነበር። እናም ሌኒን ጓዶቹ በአገር ቤት አብዮቱን ወደ ተግባር እንዲቀይሩ የሚጠይቁ የተለያዩ ዘለግ ያሉ ጽሑፎችን መጻፉን ቀጠለ። ከነዛም መካከል በአውሮፓው ጦርነት ከአብዮታዊ ሶሻሊስት ዴሞክራሲ ኃይል የሚጠበቁ ተግባራት የሚለውና ጦርነቱና የሩሲያ ሶሻሊስት ዴሞክራሲ የተሰኙት ሁለት ጽሑፎች በዋነኛነት ይጠቀሳሉ።
Надо смотреть таким образом, что они являются лишь советом, указанием среднему крестьянину, предложением ему перейти.
ሌኒን በሐተታው የአውሮፓና የዓለም ጦርነት በግልጽ ለከበርቴው፣ ለኢምፔሪያሊስቱና ለስርወ መንግስታት ፍልሚያዎች ባህሪያት ፍቺ የሰጠ ነው። ለገበያና ሌሎች አገሮችን ለመበዝበዝ የሚደረገውን ጥረት አጋልጧል። በእያንዳንዱ ነጠላ ሀገር ውስጥ የላባደሩን አብዮታዊ እንቅስቃሴና የዴሞክራሲ ጥረት ለመስበር የሚደረገውን ጥረት ይፋ አውጥቷል። ጦርነቱ የአንዱን አገር ገባር በሌላው ላይ በማነሳሳት የሁሉንም አገር ወዛደር አሞኝቶ አንድነቱን ነጣጥሎ ለመፍጀት ያለመ የከበርቴው ፍላጎት ነው። የጦርነቱ ትክክለኛ ፍሬ ነገሮችና ጥቅሞች እነዚህ ብቻ ናቸው ሲልም አስነብቧል። ያም ሆኖ ሌኒን በጊዜው መኖሪያው በስዊዘርላንድ መሆኑን ተከትሎ ከርቀት ሁነቱን ከመታዘብ ውጪ አማራጭ አላገኘም። ሊያሳርፍ የሚችለው ተጽዕኖም እጅግ የተገደበ ነበር። ጊዜ።
ጊዜው እየነጎደ በአንጻሩ አብዮቱ እንደተጠበቀው በፍጥነት አለመቀጣጠሉ ሌኒንን ከፍተኛ ድብርት ውስጥ ከተተው። በውስጣዊ ሐሳቡ አብዝቶ የተመኘውን አብዮት ሳያይ ሊሞት እንደሚችል መገመቱ ደግሞ ጭንቀቱን አበዛበት። ሆኖም ለረጅም ጊዜ የጠበቀው አብዮት በአቋራጭ ግቡን መታ። በእርግጥ ሌኒን መጠነኛ ዕድልም ሆነ በድንገት የተፈጠሩ ሁነቶች አሸናፊ ሆኖ እንዲወጣ አግዘውታል። አንደኛው የዓለም ጦርነት ሩሲያ ውስጥ ቀውስ መፍጠሩ ዘውዳዊውን መንግሥት አዳከመው። ሌኒን ስዊዘርላንድ ባለበት የፈነዳው የ1917ቱ አብዮት እሱን ወደ ሥልጣን አምጥቶታል። በዛው ዓመት ተከታታይነት ያላቸው አድማዎች ተደረጉ። ዳቦን የተመለከቱ ሰልፎችና ተደጋጋሚ ወታደራዊ አመጾች የመጨረሻው የሮማኖቭ ገዢ ኒኮላስ ከስልጣን እንዲለቅ አስገደደው። በወቅቱ የሌኒን ወደ ስልጣን መምጣት በጀርመኖች ጭምር ይፈለግ ነበር። የጀርመን መንግስት ሌኒን ሩሲያ እጇን ከጦርነቱ እንድታወጣ ያደርጋል የሚል እምነት አደረበት። የአብዮቱን ፍጻሜ በሚገባ ለመምራት ሌኒንና የተወሰኑ ግብረአበሮቹ በጀርመን እገዛ ወደ ሩሲያ ተሻገሩ። በእርግጥም ሌኒን ወደ አገር ቤት ከተመለሰ በኋላ አጋጣሚውን ስልጣን ለመያዝ በአግባቡ ተጠቅሞበታል። ጦርነቱን መቃወም እንደ ስልት በመጠቀም ለተለያዩ የህብረተሰብ ክፍሎች ቃል በመግባት ተቀባይነቱን በሚገባ አሰፋ። ለገበሬው መሬት፣ ለሰራተኛው አዳዲስ የሥራ መብት ለማመቻቸትና ከጥቂቶች ተጽዕኖ ለማላቀቅ እንደሚሠራ መናገሩም ከፍተኛ ድጋፍ አስገኘለት። ከጦርነቱ ትርፍ የሚያጋብሱ የባንክ ኃላፊዎችን ጭምር ዘብጥያ እንደሚያወርድ ይፋ ከማድረግ አልተመለሰም። የሕዝብ ጠላት ተብለው የተፈረጁትን ከበርቴዎች ሀብት ጭምር ለመውረስ መወሰኑን ሌኒን በይፋ አስተዋወቀ። ብልጣብልጡ ሌኒን ከዛሩ ስልጣን የተረከበው ጊዜያዊ መንግሥት ዕድሜም በአጭሩ እንዲቀጭ አድርጓል። በሰዓቱ የሌኒን ብቸኛው ጭንቀት ስልጣን በሚገባ ተቆጣጥሮ መቀጠል መቻሉ ነው። አብዛኞቹ ቦልሼቪኮች ሲቃወሙት በነበረበት በዛ ሰዓት ስልጣኑን ለማደላደል ብዙ ስልቶችን ተጠቅሟል። በፓርቲው ውስጥ ተናግሮ ማሳመን የሚችለውን ከጎኑ አሰለፈ። እምቢ ያለውን ደግሞ ኃይል እየተጠቀመ ስልጣኑን አደላደለ። በእርግጥ ከአብዮቱ መሳካት በኋላ እሱ ብቻ ሳይሆን ሌሎች የቅርብ ጓዶቹም በከፍተኛ የደህንነት ስጋት ውስጥ ወድቀው ነበር። ሌኒን ስልጣኑ በቀላሉ ከእጁ ሊወጣ እንደሚችል በመገመቱ አስጠብቆ ሊያቆይ የሚችልበትን መንገድ የተከተለው ለዛ መሆኑም ይነገራል። የስልጣን ተቀናቃኞቹን ለማጥፋት ቀይ ሽብር አውጆ እንደነበርም ይታወሳል። ለዓላማው መሳካት ቼካ የሚሰኘውንና ኋላ ላይ ወደ ኤንኬቪዲ ቀጥሎም ወደ ኬጂቢ የተቀየረውን የስለላ ቡድን እስከ ማዋቀር ደረሰ። የሩሲያ ፓርላማ ከ12 ሰዓታት በላይ ሕልውና እንዳይኖረው ማድረጉም በልዩነት ይጠቀሳል። የሌኒንን ውሳኔ ተከትሎም ከ70 ዓመታት በላይ ሩሲያ የተመረጠ ፓርላማ ሳይኖራት ቆይታለች። በእርግጥ እሱ ቆሞም ሆነ አልፎ የሶቪየት ኅብረት ሕልውና ከመስራቿ ሌኒን ጋር በጥብቅ ተቆራኝቶ ቆይቷል። ሌኒን የፈጠረው ሥርዓት በእሱ የግል ባህሪ አምሳል እንዲቀረጽ ማድረግ ችሏል። ሚስጥራዊ፣ ተጠራጣሪ፣ ትዕግሥት አልባና አመፀኛ አይነት ሀገራዊ መልኮችን አስፍኖም ቆይቷል። በእርግጥ መልካም የሚባሉ የሌኒን ቀሪ ባህሪያት በሶቪየት ማኅበረሰብ ውስጥ ተሰራጭተው እንደነበር ይገለጻል። ሌኒን ያስተዳድራት የነበረችው አገር በእሱ የምናኔ እሳቤ ውስጥ መስመጧም ሁኔታውን ልዩ ያደርገዋል። ተፈጥሮና ተራራን አብዝቶ ለሚያፈቅረው ሌኒን የሶቪየት ሁኔታ ከምርጫው ጋር የሚጣጣም ነበር። በተለይ የተራሮች ፍቅሩ አብዮት ከመጠንሰስ እንደማይተናነስ ይወሳል። ወደ ገጠራማው የአገሪቱ ክፍል መጓዝና በዛው መቆየት የሚሰጠውን ሐሴትም ልብ በሚነካ መንገድ ሲጽፍ ቆይቷል። በስደት ዘመኑ ስዊዘርላንድን መርጦ የተቀመጠውም ለአልፕስ ተራራ ቅርብ ለመሆን እንደነበር ይገለጻል። ለ2 ዓመታት ምንም አይነት ተራራ በሌለባትና በተጨናነቀችው ለንደን ከተማ ያደረገው ቆይታ ለእሱ እጅግ ከባድ ነበር። ሌኒን ከተፈጥሮ ባሻገር ለአደን መውጣት፣ ኢላማ ተኩስና አሳ ማጥመድን ትልቅ ቦታ ይሰጣቸዋል። ለተፈጥሮ ካለው ቅርበት የተነሳ በመቶ የሚቆጠሩ የእጽዋት ዘሮችን ምንነት ጠንቅቆ ያውቅ እንደነበር ይነገራል። ስደት ላይ ሆኖ ለቤተሰቦቹ ተፈጥሮን የተመለከቱ ማስታወሻዎችና ደብዳቤዎችንም ልኳል። እናም በጽሑፎቹ ከሰውኛ የተነጠለና ስሜት አልባ ተደርጎ የሚሳለው ትክክል አለመሆኑ በሚገባ ተረጋግጧል። በእርግጥ ሌኒን ደመቀዝቃዛ፣ ስሜት አልባና ቀጥ ያለ መንገድን ተከትሎ የሚጓዝ ከቻቻ ተደርጎ ሲሳል ይደመጣል። ያም ሆኖ እንደሚወደው ቼዝ ጨዋታ ሁሉ በብልህነት የተሞላ ዘዴኛ ሰው ነው። በዛ ውስጥም ግን እጅግ ንዴተኛና ቁጡ ባህሪ እንደነበረው ይታወቃል። ንዴቱ ኃያል ከመሆኑ የተነሳ ከፍተኛ ድካም፣ አንዳንዴም እስከ መዝለፍለፍ የሚያደርስ የጤና እክል ይገጥመው ነበር። የቤተሰቡን እምነት ለካደው ሌኒን እንደ ሌሎቹ የጊዜው አብዮተኞች ሁሉ ማርክሲዝም የሃይማኖት ያክል ነው። ሆኖም ከቀደምት ሶሻሊስት አብዮተኞች የሚለይባቸው የራሱ ጥንካሬዎች ነበሩት። ሌኒን በተግባር የሚያምንና ለመጪው ጊዜ በጎ አመለካከት የነበረው ሰው ነው። የሶሻሊስት እሳቤ በአጭር ጊዜ ውስጥ እውን እንደሚሆንም አምኗል። በእርግጥ ጥብቅና በአቋሙ የጸና ብሎም ወግ አጥባቂ የኮሚኒዝም አድናቂ ነው። የማርክሲዝምን ጽንሰ ሐሳቦች ማነብነብ ዋነኛ ልማዱ ነበር። ካለ ጽንሰ ሐሳብ አብዮታዊ ፓርቲ ሊኖር አይችልም እያለ ሁሌ ይናገር እንደነበር ይነገራል። ሆኖም የዛ አይነት ነገር ሁሌም እንደማይሰራም ያምናል። ጽንሰ ሐሳብ መመሪያ እንጂ ቅዱስ ቃል አይደለም የሚል ተጣራሽ ሐሳብ የሰነዘረውም ለዚህ ይመስላል።
В этом союзе вся главная сила и опора советской власти. В этом союзе залог того, что дело социализма.
ለዓላማው የሚመች አጋጣሚ ከተፈጠረለት ቃሉን አጥፎና አቋሙን ቀይሮ ለመገኘት የማይሰንፍ ዕድል አነፍናፊ ነው። ግቡን እስካሳካለት ድረስ ለእሳቤው ከመታመን ይልቅ ስልቱን ቀያይሮ የሚያዋጣውን አካሄድ ለመከተል አይቸገርም። ሆኖም እጅግ አክራሪ የሚባለውን የቦልሼቪክ አንጃ ሲመራ ለአቋም መታመን ታይቶበታል። በእሱ ስር የሚገኙ ተከታዮቹ የአፍ ብቻ አብዮተኛ ሆነው እንዲታዩ አይፈልግም ነበር። ከእሱ የተሻሉ ረጃጅም ሐተታዎችን ማስፈር የቻሉ አብዮተኞች ቢኖሩም የእሱ ጽሑፎች ግልጽና አሳማኝ ኃይል አላቸው። ከእሱ በተሻለ አንደበተ ርቱዕ የሆኑ ምሉዕ ተናጋሪዎች ቢኖሩም እሱ ግን ባለው የበዛ እውቀት ተደምመው ያደምጡታል። በአጠቃላይ ሌኒን በራሱ ዘንድ እንጂ በሌሎች አብዮተኞች ላይ የማይታይ የገዘፈ አቅም አሳይቷል። መለኛነቱን ከተለዋዋጭነት ጋር አስጠብቆ የመጓዝና የኃይልን ተፈጥሮ የመረዳት ችሎታው እጅግ ከፍተኛ ነበር። ስልጣንና ኃይል እንዴት ወደ እጅ እንደሚገባና ለምን ማዋል እንደሚቻል በመረዳት ረገድም የሚስተካከለው አልነበረም። ሌሎች አብዮተኞች ከነመፈጠራቸው ተረስተው የመጠሪያ ስያሜያቸው ጭምር ከታሪክ ሲረሳ ሌኒን ሊሳካለት የቻለው ዝም ብሎ አይደለም። ሌኒን ሩሲያ ርኅራኄ አልባ መሪ ያስፈልጋታል ብሎ የሚያምን ግለሰብም ነበር። የእሱ እሳቤ አሁን ላይ የቭላዲሚር ፑቲን ደጋፊዎች ጭምር ከሚያቀነቅኑት የምህረት የለሽ መንግሥት አስፈላጊነት ጋር ይቆራኛል። ተቀናቃኞቹን ጨፍልቆ በጭካኔ ሀገር መግዛት የሚችል ሩሲያውያን ቮዝድ የሚሉት መሪ ሁሌም ሀገሪቱ እንደምትሻ የሚናገሩ እልፍ ናቸው። በእርግጥ ሌኒን በግላዊ ሕይወቱ እንደሚባለው ጭራቅ በጭካኔ ድርጊት የሚደሰትና በተንኮል የተሞላ አልነበረም። ይልቅ ደግና በመካከለኛ መደብ በምቾት ያደገ ሰው ባህሪ ነበረው። ግብዝ አይደለም። በራሱ ላይ ጭምር የሚቀልድ ተጫዋች ሰው ነው። እንደ ሌሎች አምባገነኖች አይጨክንም። ስለ ሞቱ ሰዎችም ፈጽሞ ዝርዝር መረጃዎችን አይጠይቅም። ወታደራዊ መለዮ ለብሶም የታየበት አጋጣሚ የለም። ሆኖም በስልጣን ሽሚያ ያደርገው በነበረው መተጋተግ ለተሸናፊው ኃይል ምንም አይነት ርኅራሄም ሆነ ሰብአዊነት አላሳየም። ክፉ ሰው ባይሆንም ተቃዋሚዎቹን ከጨዋታ ውጭ ለማድረግ ሽብርን እንደ ሁነኛ መሳሪያ መጠቀምን አበረታቷል። የስልጣን ወራሹ ጆሴፍ ስታሊን በስፋት የተገበረውን የዛን አይነቱን ሂደት ቀድሞ ያስተዋወቀው እሱ ነው።
ከዚህ ጋር በተያያዘም በመልካምነት ውስጥ የተደበቁ የሌኒን መጥፎ ተግባራትን ሳይጠቅሱ ማለፍ አይቻልም። እሱ ጥሩውን ይመኛል፣ ነገር ግን ተግባሩ መጥፎውን ይፈጥራል ሲሉ የሚናገሩበት ተቺዎች አሉ። አንዳንዶች እንደውም ስታሊንን ተተኪው አድርጎ መሄዱን እንደ ኃጢአትና ታሪካዊ ወንጀል ይቆጥሩታል። በእርግጥ ሌኒን ውርሱ ክፍለ ዘመናትን ተሻጋሪ ቢሆንም 5 ዓመታት እንኳ በቅጡ ስልጣን ላይ አልቆየም። የነበረበት ሁለንተናዊ የጤና መቃወስ የስልጣን ቆይታውን በአጭር ቀጨው። ያም ሆኖ የመላውን ዓለም አካሄድ የቀየረ አብዮት አምጥቷል። በዘመነ ሌኒን የጥንቷ ሩሲያ ቀርታ ሶቪየት ኅብረት ተፈጠረች። ሌኒን ራሱ ግጭት፣ አምባገነንነትና ሙሰኝነት ሰፍኖባት የኖረችው ሩሲያ ውጤት ነው። ሆኖም የፈጠራት አዲስ ሶቪየት ኅብረት የተሻለችና በውስጡ ለተጠነሰሰው ተምኔታዊ ሶሻሊስት ሕልም የቀረበች ናት። እንደ ሕይወቱ ሁሉ ቀብሩም ደማቅ የነበረው ሌኒን አጨራረሱ አሳዛኝ ነው። ከጊዜ ወደ ጊዜ ጤናው እያሽቆለቆለ በመሄዱ ለ3 ጊዜያት ያክል የደም መርጋት ችግር ገጠመው። በመጨረሻ የሥልጣን ዘመኑ ለስሙ ያክል መሪ ይባል እንጂ አልጋ ላይ የሚያሳልፋቸው ቀናት አያሌ ነበሩ። የፈረንጆቹ 1924 እንደገባም ሕይወቱ አልፎ በደማቅ የቀብር ሥነ ሥርዓት አስከሬኑ ተሸኘ። ሆኖም ቭላዲሚር ኢሊች ኡሊኖቭ ወይም ሌኒን ዝንተ ዓለም እየታወሰ እንዲኖር በሚል መደበኛ የቀብር ሥነ ሥርዓት አልተደረገለትም። ይልቅ በድን አካሉ በቀዩ አደባባይ አርፎ ለጎብኚዎች ክፍት ተደርጎ ላለፉት 100 ዓመታት ገደማ በብዙ ሚሊዮን ሰዎች እየተጎበኘ ቀጥሏል።